ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ በነጻነት ሁላችሁም ትመጣለ ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር በየዙሩ 25,000 ብር በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ልትል ነው። በ2020 ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና ያሻችሁ ጭናችሁ ያሻችሁ ቦታ የምትሄዱበት፣ ያሻችሁ ቦታ አምሽታችሁ ያሻችሁ ቦታ የምታድሩበት መኪና። ውጭ ቢቀዘቅዝ ባይቀዘቅዝ፣ ቢዘንብ ባይዘንብ፣ ቢጠር ባይጠር ፀሐይ እናንተን አይመለከታችሁም። ዘመናዊ መኪና አላችሁ እዚህ ከመጣችሁ። እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ ground plus one ቤት፣ ብዙ ክፍሎች ያሉት ቤት፣ ከላይ ሰማይ፣ ከዚህ ጎረቤት ከዛ ጎረቤት እንደወጣችሁ ደጅ ነው። ግቢ ያለው ቤት፣ ግቢ ያለው ቤት፣ ground plus one ቤት እዚህ ከመጣችሁ። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በነጻነት ኑና ሞክሩ። እኔ ነጻነት ወርቅነህ እባላለሁ። እነ ብዙአየሁ በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
የአቃቂ ሰዎች ናችሁ።
የቃሊቲ።
የቃሊቲ ሰዎች ናቸው። አቃቂ ቃሊቲ ክፍለ ከተማ ነው የሚባለው። ምን አለ ቃሊቲ? ሌላ ኮሌጅ ምናምን አለ?
ቃሊቲ አሁን ደስ የሚለው ቅርብ 80,000 ዳቦ በሰዓት የሚያመርት ሊገነባልን።
ኦ፣ የዳቦ ቋት እናንተ ጋር ነው።
አዎ፣ ቆየ።
80,000 በቀን?
በሰዓት።
በሰዓት 80,000 የሚያመርት ዳቦ ከየት ነው? ከእኛ ሰፈር ነው። ደረሳችሁ ደውል። ነፂ፣ ያቺ እንትን ጥቁር አዝሙድ በዛባት እንዴ? አዎ፣ አሪፍ ነው በጣም። እሺ፣ 25 ሰከንድ አለ ቡዜም።
እሺ።
ረጅም ጊዜ ጓደኛሞች ናችሁ።
በጣም።
እንደው ብናስቀምጠው ስንት ዓመት ይሆናል?
በቃ 15፣ 16።
10፣ 15? በጣም ብዙ ነው። ደስ ይላል። እሺ፣ 25 ሰከንድ አለ። ምን ይሰረቃል?
ስልክ።
አንድ ምን ይባላል?
ቁጥር።
አንድ የመጨረሻው ፊደሎች በበር ያልቃሉ።
የመጨረሻው ፊደል
በበር ያልቃል።
በር፣ ብር።
እሺ፣ ምን ወንጀል ነው?
ስርቆት።
ስርቆት፣ ስርቆት፣ ስርቆት። ምን ይሰረቃል? ስልክ። ስልክ ይሰረቃል። ስልክ ይሰረቃል። አንድ ምን ይባላል? አንድ ቁጥር። አንድ ቁጥር ይባላል። አንድ አንድ፣ አረ ይሄን ልጅ አንድ በሉት ተብለህ አታውቅም? ቀን ሙሉ አንድ እኔ አይገባኝ። ምን አንድ በሉት አንድ ማዘር ከሆነች አንድ አትሉልኝ የሚሄድ ልጅ አንድ። እኔ ነበርኩ ምሳ ሰዓት ሲደርስ ውልፊት የሚባል ነገር የለም። ልክ 6 ሰዓት ሲል እማዬ ምሳ፣ ቆይ ምሳ፣ እማዬ ምሳ፣ አንድ አትሉልኝ የሚሄድ ልጅ እማዬ ምሳ። ሰዓት ማለፍ የለበትም ማለት ነው። አንደኛ ወጡ እንደደረሰ አውቃለሁ። እያየ ሸቶ ሸቶ ወጥቶ አረፋውን ይዋጥ ተብለ ጠብቀ ሽሮ አረፋውን ይዋጥ ተብለ ስንት ሰዓት ጠብቀሃል? ሲከፈት አረፋ አለ። እንደ አረፋ የሚያስጠላ ነገር አለ እንጂ። ከዛ በኋላ የመጨረሻዎቹ ፊደሎች በበር ያልቃሉ። ምን አልክ? ብር ነው ያልከው። ብር። እሺ፣ ምን ወንጀል ነው? ምን አልክ ቡዜ? ስርቆት። ሌብነት። ሌብነት ወንጀል ነው። አሹ እንዴት ነህ ታዲያ? አሹ የምን ደጋፊ ነህ? ኳስ?
የአርሰናል ደጋፊ።
የአርሰናል ደጋፊ ነው። ማን ይበዛ?
ቡና።
እ?
ከሀገር ውስጥ ቡና።
ከሀገር ውስጥ ቡና። አዎ። ስቴዲየም ትመጣላችሁ ወይስ ይርቃችኋል?
እንመጣለን።
ትመጣላችሁ። አይ አሪፍ ነው። እዛስ እንዴት ነው? DStv ነው የምታዩት ወይስ?
አዎ፣ DStv አለ።
DStv ተሰብስባችሁ ታያላችሁ። አርሰናል አሰልጣኝ ቀይሯል አሁን። እሺ አሹ 25 ሰከንድ አለ። ምን ይሰረቃል?
ገንዘብ።
አንድ ምን ይባላል?
አንድ ሀሳብ።
የመጨረሻዎቹ ፊደሎች በበር ያልቃሉ።
ይለፈኝ።
ምን ወንጀል ነው?
የሰው ነገር መመኘት።
የሰው ነገር መመኘት። እሺ፣ ምን ይሰረቃል? ምን አልካሹ? ገንዘብ። ገንዘብ ይሰረቃል። አንድ ምን ይባላል? አንድ ሀሳብ። የመጨረሻዎቹ ፊደሎች በበር ያልቃሉ። ይለፈኝ። ዳሽ ወንጀል ነው። የሰው ነገር መመኘት። አዎ፣ የሰው ነገር መመኘት። አበባው እንዴት ነህ ታዲያ? ምን ያህል ጊዜ ሆነ አርሰናልን ስትደግፍ?
ብዙ ነው። ከ96 ዓመተ ምህረት ጀምሮ።
ከ96 ዓመተ ምህረት ጀምሮ።
አዎ፣ ትምህርት እንደጨረስን።
ትምህርት እንደጨረስክ ወደ
ወደ ኳስ።
ወደ መቃጠሉ ነው የገባው። አይ ጥሩ ነው። እንትንም እኛ እንግዲህ በ art ውስጥ ምን ይባላል መሰለ፣ ሁለት ነገር ነው ያለው፣ ወይ ማሳቅ ወይ ማስለቀስ። ሁለቱም መኮርኮር ነው። በጣም ስታስቀው ሰው ይስቃል። በጣም ደግሞ ችግሩን በደንብ ስታክለት የሆነ ነገር ስትለው ደግሞ ያለቅሳል። በደንብ በቃ እኔም እንዲህ ነው የሆንኩት ምናምን ይላል። አውቀዋለሁ እኮ ምናምን ብሎ ያለቅሳል ማለት ነው። ስለዚህ እናንተ ቢያሸንፍ ልትደሰቱ፣ በመሸነፉ ደግሞ ልትበሳጩ ተፈጥራችኋል። ሁለቱም ያገኛቸዋል ማለት ነው። ደግሞ ዋንጫ ይሰለቻቸው ይሆናል። አቤት አለቀ፣ አርሰናል ጨረሰ። አይ ገና ሰባት ጨዋታ ይቀራል። በልቶት የለ እንዴ? እሺ አበባው 25 ሰከንድ አለ። ምን ይሰረቃል?
መኪና።
አንድ ምን ይባላል?
አንድ ላይ።
የመጨረሻዎቹ ፊደሎች በበር ያልቃሉ።
መደናበር።
መደናበር። ምን ወንጀል ነው?
መስረቅ።
መስረቅ። መስረቅ ወንጀል ነው። ምን ይሰረቃል? መኪና። አንድ ምን ይባላል? አንድ ላይ። የመጨረሻው ፊደሎች በበር ያልቃሉ። መደናበር። Wow! ምን ወንጀል ነው? ምን አልክ አበባው? መስረቅ። አዎ፣ እሺ፣ መጥፎ አይደለም፣ መጥፎ አይደለም። ያሬድ።
አቤት።
እሺ፣ ተንከባሎ ተንከባሎ የአርሰናል ደጋፊ ነህ አንተም ያሬድ?
አዎ፣ አርሰናል ደጋፊ ነኝ።
የእቺ የእንትን የጺም style እቺን ረዘም አድርገሃል። ከላይ ደግሞ ፈረዝ ብላለች።
ፈረዝ ትንሽ።
ለምንድን ነው እንደሱ ያደረከው?
ይሄ በጣም ብዙ ቫይታሚን በልቼ ነው ያሳደግኩት። ያው ከ እስከ Z ማለት ነው። የማንም አያድግም እንደዚህ እኮ በወጣትነት ማለት ነው።
በወጣትነት።
62 ዓመቴ ነው።
በእውነት?
አልሆነኝም ገና ወደፊት።
ስለዚህ ብዙ ቪታሚን ስላለው
አዎ። እቺ ወጣት ለመምሰል ነው ነኝም ደግሞ እንዴት ነው?
አሪፍ ነው። እሺ 25 ሰከንድ አለ ያሬዶ። ምን ይሰረቃል?
ሀሳብ።
አንድ ምን ይባላል?
አንድ ነገር።
የመጨረሻዎቹ ፊደሎች በበር ያልቃሉ።
በርበሬ።
እሺ። ምን ወንጀል ነው?
ሰው መግደል ወንጀል።
ሰው መግደል ወንጀል ነው። ሰው መግደል ወንጀል ነው፣ ኃጢአትም ነው። ምን ይሰረቃል? ምን አልክ ያሬዶ? ሀሳብ። ሀሳብ ይሰረቃል። ሀሳብ ይሰረቃል። አንድ ምን ይባላል? አንድ ነገር። አንድ ነገር። አንድ ነገር። የመጨረሻዎቹ ፊደሎች በበር ያልቃሉ። በርበሬ። ስለዚህ የበርበሬ ስም በሬ በር ነው መሆን ያለበት ማለት ነው። ለአንተ መልስ እንዲሆን በሬ በር። እሺ፣ ምን ወንጀል ነው ሰው መግደል? አዎ፣ መግደል ወንጀል ነው። መግደል ወንጀል ነው። ሶስተኛው መልስ ነው መግደል። እሺ፣ አሁን በተመካክራችሁ ነው የምትመልሱት። አምስተኛው ቤተሰባችሁ ጋር አምስተኛው ቤተሰብ ናችሁ እናንተ አሁን። እሺ፣ በጣም ሰፊ እድል ነው ያላችሁ ማለት ነው ለመመለስ የነበረው አይደለ? እሺ፣ ምን ይሰረቃል?
ቦርሳ።
ቦርሳ። አንድ ምን ይባላል?
ቁጥር ተመልሷል።
አዎ።
ይለፈን።
ይለፋል። ከእነሱ ጋር ተመካከሩ፣ ግድ የላችሁም። የመጨረሻዎቹ ፊደሎች በበር ያልቃሉ።
ወንበር።
ወንበር። ምን ወንጀል ነው? ምን ወንጀል ነው?
መሳደብ።
እ?
መሳደብ።
መሳደብ። መሳደብ። እሺ፣ ምን ይሰረቃል? ቦርሳ። አንድ ምን ይባላል? እሱን አይደለም ይለፈን ያላችሁት። አንድ ምን ማን ነው የሚያስታውሰው? ይለፈን ያሉት። እሺ፣ የመጨረሻው ፊደሎች በበር ያልቃሉ። ወንበር። ምን ወንጀል ነው? መሳደብ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ፣ አሁን አብዛኞቹ ሰዎች ብለው ያሉትን እኔ ምን ይሰረቃል? አንደኛው ገንዘብ፣ ሁለተኛው ስልክ ነው፣ ሶስተኛው ሀሳብ ነው፣ አራተኛው ሰነድ።
አራተኛው ሰነድ ነው። አምስተኛው ፈተና። ፈተና። አንድ ምን ይባላል? አንድ ነገር። ሁለተኛው አንድ ብር። ሶስተኛው አንድ ልጅ፣ አንድ ቁጥር፣ አንድ ወር። የመጨረሻዎቹ ፊደሎች በበር ያልቃሉ። አራቱም አልተመለሰም። እስቲ በበር የሚያልቅ አንደኛው ድንበር፣ ሁለተኛው መጭበርበር፣ ሶስተኛው መከበር፣ አራተኛው መደበር፣ አምስተኛው መደንበር። መደንበር ምን ወንጀል ነው? አንደኛው ሌብነት፣ ሁለተኛው ሙስና። ሙስና እኛ ሀገር ግን ብልጠት ነው የሚመስለው ሰው። ሶስተኛው መግደል ነው። አራተኛው ጾታዊ ጥቃት ወንጀል ነው። አምስተኛው ስም ማጥፋት። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። በነጻነት እርስዎ የሚሞክሩት ኑና ሁላችሁም ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ሁኑ። በየዙሩ 25 ሺህ ብር እንደገና በተከታታይ ስድስት ጊዜ ያሸነፈበት ሰባተኛው መኪና የ2020 ፊያት ልትነዱ ነው። በ2020 ምኑም ያልዞረ የትም ያልዞረ 00 ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት አቧራ ጭቃ የማይዘው 00 ማንም ያልነዳው መኪና እንደገና በተከታታይ ስድስት ጊዜ ያሸነፈበት ሰባተኛው ቤት ground plus one ቤት ብዙ ክፍሎች ያሉት ቤት ኤምባሲ፣ ትምህርት ቤት ሊሆን የሚችል ቤት ጋሼ የምትባሉበት ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። እነ ቡዛየው ያመጡት ነጥብ 140 ነው። 140 ነጥብ አምጥተዋል። ይህ የናሁ ቴሌቪዥን ነው፣ የነጻነት ጨዋታ ነው። ነው። እንደገና ደግሞ ጉዞጎ፣ ጉዞጎ በሁሉም የአቢሲኒያ ባንክ በኢትዮጵያ ውስጥ ከሆናችሁ በሁሉም የአቢሲኒያ ባንክ ትኬት የአየር ትኬት ልትቆርጡ ትችላላችሁ። ገንዘብ አትሸከሙም፣ ትቆርጣላችሁ። በኖር እንትን local ከሆነ መታወቂያ ትይዛላችሁ። International ከሆነ ፓስፖርት ትይዛላችሁ። አብዛኛው ብዙ የትኬት office ኦች ታገኙታላችሁ። እንደገና ደግሞ ውጭ ሀገር ላሉ ደግሞ በቅርብ ቀን፣ እጅግ በጣም በቅርብ ቀን ስልካቸው ላይ ጉዞጎን download ያደርጋሉ። ኢትዮጵያኖች ነው የሰሩት ይሄንን ነገር። ኢትዮጵያ አይምሮዋን ሸጠች፣ ገንዘብ መጣ። አዎ በጉዞጎ ካላችሁበት ሌሊትም ሆነ ቀንም ሆነ መቁረጥ ትችላላችሁ። ሌሊት ሆነ ticket office ዝግ ነው፣ ባንክ ዝግ ነው፣ አይመለከታችሁም። በስልካችሁ ላይ ጠቅ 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 ሀገራችሁ ናችሁ። እንኳን ደህና መጣችሁ። እነ ቴዲ፣ ቴዲ እንዴት ነህ?
ሰላም።
ጎሽ፣ እስቲ እነማን እንደሆናችሁ አስተዋውቀኝ ቴዲ።
እኔ ቴዎድሮስ አሰጉ እባላለሁ።
እሺ።
ስንቴ፣ አቤላና አክሊሉ።
እንኳን ደህና መጣችሁ በድጋሚ። ቴዲ ምንድን ነው የምትሰራው?
Accounting ተማሪ ነን።
Accounting።
አዎ፣ የዘንድሮ ተመራቂ ነን ሶስታችን ነው።
Wow፣ ሶስታችሁ ተመራቂዎች ናችሁ።
ሶስታችን።
በጣም አሪፍ ነው። እና ብን ብላችሁ ነው የምትወጡት ከዚህ ቁጥር ወደ ስራ ነው።
አዎ፣ ከተገኘ ወደ ስራ ነው።
ይገኛል ይገኛል። ምን አይነት ነው ብትሰሩ ስራው ምን ሊሆን ይችላል?
Accounting and finance ነው የምናጠናው። ያው ብንሰራው banker ነው ወይ ኦዲተር እንደዛ ነገር ነው።
ኦዲተር፣ ፋይናንስም ልትሆኑ ትችላላችሁ።
ፋይናንስም ልንሆን እንችላለን። ግን የተገኘውን ነው እዚህ ሀገር ላይ።
የተገኘው፣ አዎ የተገኘው በጣም መወደው ይሄንን ነው ትላለህ። Desk front desk በጣም መወደው ውስጥ ብትወስድ በጣም መወደው እኔ በጣም መወደው ፋይል ብታገ እኔ በጣም መወደው በቃ ከልጅነቴ ፋይል እንደኔ mother ን ጠይቋት ፋይል አለኝ ከ1 እስከ 12 የተማርኩበት ፋይል አለኝ። የት ሰፈር ናችሁ ትሄደው?
እኔ ቤተል ነኝ።
አንተ ቤት አይ ትምህርት ቤታችሁ የተማረ?
አድማስ መካኒሳ ካምፓስ ነው። ያው ጀሞ ሚካኤል እዛ አካባቢ ነው።
ምን ትነግረኛለህ ስለ ጓደኝነታችሁ?
ደስ ይላል ጓደኝነታችን። ያው ሁሌ በፍቅር አትቀጥልም፣ የሆነ ነገር ይኖራል። ግን ነገሮችን እየተግባባን እያቀለልን እንደዛ እናልፋለን። ብዙ ጥሩ ጊዜዎችን አሳልፈናል። በተለይ ካፌ አትረሳም። ግቢ ውስጥ ካፌ አለች፣ አዎ ፎዚ ካፌ አለች። እዛ ሽሚያ አትረሳ።
ሽሚያ ነው። ሊያልቅ ይችላል።
እንትን ነው ሽሚያ ሰው ከቀረበ በኋላ ነው።
ከቀረበ በኋላ አይደለ?
ከቀረበ በኋላ አዎ፣ ተማሪና
ሁሉም ግን ልክ ሲያልቅ ትሪው ባዶ ሲሆን አንዳንድ ይዟል የሆነ ነገር ይዟል።
የሆነ ጊዜ አንጥታለን ዞር እንዳለች ያነሳችበት ጊዜ አስታውሳለሁ።
ኧረ እባክህ እና ካሜራ ይዛችሁ ይሄን አትቀርጹም እንዴ ታዲያ? በዚህ እንኳን ታዋቂ መሆን የለብንም እንዴ?
ማን ይቀርጻል?
እንዲህ ነው ማለት ነው እናንተ ጋር ምግብ ሲቀርብ ምንም አትሉም። በቃ ቀረስ ነው በዛው ትሪ ለዛኛው ሰው ይቀርብለታል። ባዶ ትሪ አትልም። ገባ? እዚህ ታቅርብና ትጠብቃቸዋለች። እንደዚህ።
ሂሳብ ነው በቃ።
አይ ወጣትነት እኮ ደስ ይላል። ወጣትነት ደስ ይላል በጣም። ካፍ እንትን የላ dorm ምናምን የላችሁም? ያው ወደ ቤት ነው የምትሄዱት።
Dorm የለውም። ያው አዲስ አበባ ነው አብዛኛው ነዋሪ አዲስ አበባ ነው።
መጽሔት ህትመት ላይ እንዴት ነው?
አዎ።
ለመጽሔት ገቢ ማሰባሰብ ምናምን አለ። ከዛ ቀጥሎ ደግሞ
አዎ አዎ፣ ኮሚቴ ውስጥ ያለን አለን እዚህ ውስጥ እና ገና ነው ግን አሁን ገና ጽሁፍ title ምናምን የሚገባበት ሰዓት ነው። ከዛን defense አለ። ከዛም በኋላ መጽሔቱ ምናምን የሚቀጥለው።
አይደለ? ያ ከፎቶ ስር ደግሞ የሚነሳ ፎቶ ምናምን አልተነሳችሁም ገና?
አዎ። ገና ነው እሱ ገና ነው።
ገና ነው።
አሁን first semester ላይ ነው።
እሺ ቴዶ፣ 25 ሰከንድ አለ ቴዶ። እሺ፣ ምን ሱስ ይሆናል?
ሲጋራ።
ለሰው ልጅ ለመኖር አስፈላጊ ነው።
ውሃ።
ሰውን አንቱ ያስብለዋል።
ክብር፣ ለሰው ያለው ክብር።
በትልልቅ ህንፃዎች ውስጥ ይገኛል።
መብራት።
ምን ሱስ ይሆናል? ሲጋራ ለሰው ልጅ ለመኖር አስፈላጊ ነው። ውሃ። ይህን ጥያቄ ጠየቁት ከምናምኖቹ አንዱ ጀሪካን ይዞ እየሄደ ነው ውሃ ፍለጋ፣ ደርቆ ከንፈሩ። ለሰው ልጅ ምን አስፈላጊ ነው ስል የሆነ ነገር ብሎ ነው የሚሄደው። አስፈላጊ ነገር ያላገኘም አቃው ነው ያለው። ሰውን አንቱ ያስብለዋል። ምን አልሽ? ክብር። በትልልቅ ህንፃዎች ውስጥ ይገኛል። መብራት። ንጹህ ነች፣ ትሪ ነች። አሁን እሷ ትሪ ነች። ሰጧት። ባዶ። እሺ አድማስ ቫይብ ነው ቫይን አማርኛ አይደለም።
ቫይን።
ለዚህ ነው ያስቸገረኝ። አንተ ግን አልተቸገርክም። ራስና create ያደረግ ምንድን ነው የምታደርግበት በቴሌግራም?
አጫጭር ቪዲዮዎች ነው የምንለቀው እና fun ና ቁም ነገር አስጨባጭ የሆኑ ነገሮችን ነው የምንለቀው።
እሺ 25 ሰከንድ አለች። ስንታየው፣ ምን ሱስ ይሆናል?
ሙዚቃ።
ለሰው ልጅ ለመኖር አስፈላጊ ነው።
ሰው።
ሰውን አንቱ ያስብለዋል።
እድሜ።
በትልልቅ ህንፃዎች ውስጥ ይገኛል።
ሊፍት።
ሊፍት፣ ሊፍት፣ ሊፍት። ምን ሱስ ይሆናል?
ሙዚቃ።
ሙዚቃ። አዎ። ለሰው ልጅ ለመኖር አስፈላጊ ነው። ምን አልሽ?
ሰው።
ሰው። ለሰው መድኃኒቱ ነበር ነበሮና ሰውን አንቱ ያስብለዋል።
ሰው ነው። እድሜ።
እድሜ። እድሜው። በትልልቅ ህንፃዎች ውስጥ ምን ይገኛል? ሊፍት፣ ሊፍት ይገኛል። ሊፍት ይገኛል። አቤሎ።
አቤት።
እንዴት ነሽ? አንቺ ትክክለኛ accounting ተማሪ ነሽ። ምክንያቱም ፀጉር ቤት ብዙ አትሄጂም። ሂሳብ ከስር ስሯን በደንብ አሳጥራታለሁ ራሴ እንጂ 10 ጊዜ ፀጉር ቤት ወረፋውስ የለም እኮ ወረፋውስ
እስከሚያልቅ ድረስ።
እስከሚያልቅ ድረስ ነው እንጂ ተማሪ አትመስልም። አለበለዛ ተማሪ አትመስልም።
ስጨርስ ሰራተኛ ነው።
ስትጨርሺ ወዲያው ሱፍሽን ታደርጊ የመመረቂያው። አቤሎ ሲል ሰላም ነው። ቀዝቀዝ። ምን ተሳታፊ ነሽ አንቺስ በዚህ በቴሌግራሙ ላይ?
እኔ ብዙም አንዳንዴ ዝም ብሎ ያስገቡኛል።
ያስገባዋል። ያዝናኗል ግን የሚለጥፉት ነገር ምናምን እ? እስቲ ምን አሁን መጨረሻ ወይም የሆነ በመሀል የለጠፉት ደስ የሚል ነገር?
ማለት ቪዲዮዎች ናቸው።
ቪዲዮ ለምርቃት ተዘጋጅታችሁ? አዎ ተገላገላችሁ ነው ትቀጥላላችሁ? ማስተርስ እንትኑ ሁለተኛ
ዲግሪ አይታወቅም።
አይታወቅም።
COC ካለፍን እንቀጥላለን።
አዎ እሱ ደግሞ እሺ አቤሎ 25 ሰከንድ አለ። ምን ሱስ ይሆናል?
ቡና።
ምን ለሰው ልጅ ለመኖር አስፈላጊ ነው?
ጤና።
ሰውን አንቱ ያስብለዋል።
ሽበቱ፣ የፀጉር ሽበት።
የፀጉሩ ሽበት። በትልልቅ ህንፃዎች ውስጥ ምን ይገኛል?
ካፌዎች።
ካፌዎች፣ ካፌዎች። ምን ሱስ ይሆናል? ቡና። ዋናው ለሰው ልጅ ለመኖር አስፈላጊ ነው። ጤና። ዝም ብለን ነው ጉንፋን ሲይዘን የምንታጠነው፣ ውሃ የምንታጠነው። ለካ ምንም ችግር የለውም መታመም። ሰውን አንቱ ያስብለዋል። ሽበቱ። በትልልቅ ህንፃዎች ውስጥ ይገኛል። ካፌዎች። አክሊል እንዴት ነህ? እሺ 25 ሰከንድ አለ አክሊል። ምን ሱስ ይሆናል?
እንቅልፍ።
ለሰው ልጅ ለመኖር አስፈላጊ ነው።
ቤት።
ሰውን አንቱ ያስብለዋል።
ይለፈኝ።
ይለፈኝ። በትልልቅ ህንፃዎች ውስጥ ይገኛል።
ስቱዲዮ።
ስቱዲዮ ስቱዲዮ። ይህን ስላየ እኮ ነው። ምን ሱስ ይሆናል? እንቅልፍ። እንቅልፍ ሱስ ይሆናል። እንቅልፍ ሱስ። አይ አክሊል፣ ለሰው ልጅ ለመኖር አስፈላጊ ነው። አክሊል ምን አለ? ቤት፣ መጠለያ። ትክክል። መጠለያ መጠለያ ሰውን አንቱ ያስብለዋል። ይለፈኝ። በትልቅ ህንፃዎች ውስጥ ይገኛል። ምን አልክ አክሊል? ስቱዲዮ። አዎ ስቱዲዮ። እሺ አሁን ስቱዲዮ። እሺ አሁን በጋራ ነው የምትመልሱት። በጋራ ትመልሳላችሁ፣ ተመካክራችሁ ትመልሳላችሁ ማለት ነው። ምን ሱስ ይሆናል?
ጫት።
ጫት ለሰው ልጅ ለመኖር አስፈላጊ ነው።
ምግብ።
ምግብ ሰውን አንቱ ያስብለዋል ወይ ያስከብረዋል?
ስራው።
ስራው በትልልቅ ህንፃዎች ውስጥ ይገኛል።
ሶፋ።
ሶፋ። እሺ ምን ሱስ ይሆናል? ምን አላችሁ?
ጫት።
ጫት። ኦ አንድ ነገር እየተወደደ ሲመጣ ሱስ መሆኑ ይቀራል። ታውቃለህ? ውድ እየሆነ ሲመጣ እኮ ይቀራል። ትተው ከየት ትላለህ? ገንዘብ ሲኖር ነው ሱስም ለማካሄድ ብር ይፈልጋል። እ? በፊት ሰካራም የሚባል ሰው ያው ያለው ሰው ነው ሊባል ይችላል። ገባ? ብር ሲኖር ነው የምትጠጣው። አለበለዚያ ለሰው ልጅ ለመኖር አስፈላጊ ነው። ምግብ ምግብ ሰውን አንቱ ያስብለዋል። ስራው፣ አዎ ስራው በትልልቅ ህንፃዎች ውስጥ ይገኛል። ሶፋ። አዎ እሺ፣ መጥፎ አይደለም፣ መጥፎ አይደለም። አሁን እስቲ ያልተመለሱትን እናያለና ምን ሱስ ይሆናል? አምስቱም አልተመለሰም። ሱስን አለማወቅ እንዴት ጥሩ ነገር ነው። ምን ሱስ ይሆናል? አንደኛው መጠጥ፣ ሁለተኛው ወሬ። ምን አይነት ነው እባካችሁ? ስማ ስማ የሚልህ ማለት ነው እኮ። ስማ ስማ ስማ፣ መሞቱን ሰማ እንዴ? ቀብሬ የተመለስኩ ነው እንዴ? አይቀብርም እኮ በቃ። ሶስተኛው ውሸት፣ ውሸት ሱስ ይሆናል። ምን ሱስ ይሆናል? አራተኛው ሐሜት። በጣም መጥፎ ነገር ነው ይሄ ሐሜት። አምስተኛው ልመና፣ ልመና ሱስ ይሆናል። በጣም መጥፎ ነገር። ለሰው ልጅ ለመኖር አስፈላጊ ነው። አንደኛው ገንዘብ፣ ሁለተኛው ስራ፣ ሶስተኛው ምግብ፣ አራተኛው መጠለያ፣ አምስተኛው ልብስ። ለሰው ልጅ መሰረታዊ ነገሮች ልብስ፣ ምግብ፣ መጠለያና ልብስ ስንማር መሰረታዊ ብለው ለካ መሰረታዊ ነገር ሌላ ነው። በመከራ ነው የሚገኘው። መሰረታዊ አይደለም። ልብስ እጣ ትጠላለህ፣ ቤት ለማግኘት ትመዘገባለህ። 10 ዓመት መጣ ወጣልን እንዴ? ይኸው ተበጠገኝ ሰው አንቱ ያስብለዋል። አንደኛው አልተመለሰም። ሀብቱ፣ ሁለተኛው ስራው፣ ሶስተኛው ማዕረጉ፣ አራተኛ እድሜው፣ አምስተኛው እውቀቱ። በትልልቅ ህንፃዎች ውስጥ ይገኛል። አንደኛው ባንክ፣ ሁለተኛው ሊፍት፣ ሶስተኛው ካፌ፣ ሶስተኛው ቡቲክ፣ አራተኛው የውበት ሳሎን። ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። በነጻነት ትመጣላችሁ። እርሶም የሚሞክሩት ሁላችሁም ትመጣ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25 ብር እንደገና በተከሰተ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት እንደገና በተከሰተ ጊዜ በሰባተኛው ቤት ground plus one ቤት ሰርቪስ ያለው ጓሮ ያለው ከዚህ ጎረቤት ከዛ ጎረቤት ከላይ ሰማይ ከዚህ እንደወጣችሁ ደጅ ቤት ይኖራችኋል። ቪላ ቤት ማን ነው ፎቅ ቪላ ቤት አይባልማ። ከታች ground plus one ቤት ነው የሚባለው። ቪላ ለካ ታናሹ ነው፣ ይሄ ታላቅ ነው። Ground plus one ቤት ይኖራችኋል። እነ ብዙአየው ያመጡት ነጥብ 100 40 ነው። እነ ቴዲ ያመጡት ነጥብ 90 ነው። እነ ቴዲ ዘንድሮ ተመራቂዎች ናቸው እና መልካም congratulation። Thank you, thank you, thank you። ተጫውተናል። እሺ። እሺ።
ግሮሰሪ፣ ቤተክርስቲያን፣
እሺ።
ጸበል፣ ጽዋ፣
ጸበል፣ መጠመቅ፣
ገዳም፣
መስቀል፣ ማማተብ፣
እሺ። ብዙ ሞክር እንጂ።
መጠጣት፣ ጸበል ጠጣ፣
ጽዋ መጠጣት።
ምንድን ነው እኮ?
ሾላ ገበያ ማለት አንድ ሰፈር አይደል? ሾላ ያኔ
አሪፍ ነው። መጥፎ አይደለም፣ መጥፎ አይደለም። ከዛፉ እሱ እኮ ሞከረ ሾላ ምንትን ብሎ ከዛ በኋላ ደግሞ ገበያ ሊያሳያችሁ ነበረ። እሺ። እሺ፣ ችግር የለም እቀጥል።
ጉሊት።
ጉሊት። Bravo, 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 bravo። ጉሊት ጉሊት። መድበሽ ታውቂያለሽ? እንዴ እንዴ ቀጣጣ ነው እንጂ። እሺ።
መካኒክ፣
ኤሌክትሪክ ሰራተኛ፣ ኤሌክትሪክ ሰራተኛ፣ ቧንቧ ሰራተኛ፣
ያሬዶ።
አምፖል ሰራተኛ፣
ሹፌር፣
እኮ እሱ።
ረዳት፣ መካኒክ፣ electrician፣
ረዳት፣
እኮ
ያ Electrician።
ያ። አዎ እሱ ሲጠቃለል የሁሉ ምን ምሬ ሁሉ ስራ ነው የሚሆነው፣ ስራ ነው የሚሆነው። እንዲህ እንዲህ አሁን ሰበብ አትፍጠሩ። እንዲህ እንዲህ አትልም ምናምን እዚህ ጋር ስትሆኑ ነው የሚገባችሁ። መቶ መቶ አለ። እሺ።
ኮምፒውተር፣ ሰራተኛ፣ መጽሐፍ፣
ኮምፒውተር፣
Secretary፣
ቢሮ፣
ቢሮ ራሱ ቢሮ ቢሮ ቢሮ። አሪፍ አሪፍ አስተኩሻል። Secretary አስተኳሹ አቤ ነው። Secretary secretary ሲል ነው ቢሮ መሆኑ የታወቀው። እሺ።
ተማሪ፣
እሺ።
Blackboard፣
Blackboard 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 blackboard። አጥፍተህ ብታሳይ አሪፍ ነው፣ ግን አጥፍተህ እንደዚህ አሪፍ ነው። Blackboard ብዙ ጊዜ ጠፍቶ ነው የሚጀምረው። እሺ።
ስም፣
እሺ።
መጽሐፍ፣
እሺ።
ማስታወቂያ፣
ማስታወቂያ፣
ሲሞክሩት ዝም አትበሉ፣ ሰዓት እየሄደ ነው።
ባነር፣ ጽሁፍ፣
እሺ መቶላላ ሞክሮ ከመጣልህ።
ፊርማ፣
ማስታወቂያ፣ ጽሁፍ፣
ማመልከቻ፣
ማመልከቻ፣ ጸሐፊ፣
አዎ አንቺ በደንብ ነው የገለጸው። የእሱ ርዕስ ነው። እንዲህ አለ እንዲህ አለ። ከዛ ጽሁፍ ነው ነበረ። ትክክል። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም እኮ እኛ እየተሟሟትን እኮ ነው። እሺ።
አስፋልት፣
እሺ።
ደረጃ፣
መንገድ፣
አዎ መንገድ መንገድ። አቤት ምን ያህል ጠባብ መንገድ ነው እባክህ። እንዲህ ነው የምታይደው ማለት ነው እኮ catwalk የሰራት ትልቅ መንገድ የሰራ ነው ሰፈራችሁ እኮ። እሺ።
ፊሽካ፣
ፊሽካ bravo! ፊሽካ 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 ፊሽካ።
ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮነር በየዙሩ 25 ብር እንደገና በተከታታይ ጊዜ አሸነፈ በሰባተኛው መኪና፣ እንደገና በተከታታይ ጊዜ አሸነፈ በሰባተኛው ቤት ground plus one ቤት የ2020 ፊያት መኪና፣ እንደገና ደግሞ ማንም ያልኖረበት ቤት ብዙ ክፍሎች ያሉት ground plus one ቤት አዲስ አበባ ውስጥ እዚህ ከመጣችሁ ነው። ታዲያ ትመጣላችሁ፣ እንጨዋወታለን፣ ሀብታም ሆናችሁ ትሄዳላችሁ ማለት ነው። ቀላል እኮ ነው። ትመጣላችሁ፣ ሀብታም ሆናችሁ ትሄዳላችሁ። ስቃችሁ በቃ ይሄ ነው። እኔ ነፃነት ወርቅነህ እባላለሁ። እነ ቡዛየው ነገሮች በምልክት በመግለጽ ያመጡት ነጥብ 50 ነው። 25 ብር አያስገኝም። 50 ሲባዛ በ10 ግን 500 ብር አላቸው። 500 ብር አላቸው። 500 ብር። ይህ የናሁ ቴሌቪዥን የነፃነት ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ።